الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلوات الله وسلامه عليه وعلى آله وأصحابه ومن اقتفى أثره إلى يوم الدين، وبعد. أحبتي في الله، السلام عليكم ورحمة الله وبركاته. ثم ما بعد، اليوم إن شاء الله ዛሬ የአሕካም ላም ሳኪናን ላም ስኩንን በተመለከተ ሁለተኛውን የደርስ ክፍል እናያለን። በትላንትና ደርስ አወል ያኒ ቅስማቸውን ሁለተኛ ያኒ ላም ሳኪና ለሃ ቅስሙን ብለናል። ያኒ ተንቀሲም ኢላ اثنين. القسم الأول اللام القمرية الذي تعلمنا الأمس. የመጀመሪያው ቅስም የምንለው ወይም የመጀመሪያው ከፈሎ ለሁለት ትከፈላለች። የመጀመሪያውን ፓርት አንደኛውን ቁጥር አንድን ትላንትና ተምረናል። እሱም የተማርነው ላም አልቀመሪያ የተባለውን የተሰኘውን አህካም ይሆናል ማለት ነው። ዛሬ ደግሞ የምንማረው ሁለተኛውን ቅስሙን ይሆናል። طيب ሁለተኛው ቅስሙ የሚሆነው ደግሞ ስለ ሸምስያ ይሆናል ማለት ነው። እንግዲህ የሸምስያ ፊደሎች እንዴት ነው የሚሆነው? ሁለተኛዋ በሸምስያ ጊዜ ችላ ምንድነው የምትሆነው ለሚለው ተኩነ ሙድጊመተን ሁክሙሃ الኢድጋም፣ ኢድጋም ነው የምትሆነው። ሁክሟም ደግሞ ኢድጋም ነው የሚሆነው። ያኒ የእሷ ፊደሎች ደግሞ 14 ናቸው። አሁንም ሳኪን ወይም ተመሳሳይ ሁና ኢድጋም የምትደረግበት ስንት አይነት ነው? ስንት ፊደሎች ናቸው ያሉት? 14። لأنه ከትላንትና ከ28ቱ ፊደሎች ውስጥ 14ቱን ተምረናል። የቀሩት 14ቱ ደግሞ የሸምስያ ይሆናሉ ማለት ነው። طب ثم صل رحيما تفوز ذا نعيما دع سواء ظني ذر شريفا للكرم ብለን ትላንትና በነዝም የያዝናቸው የቀመርያ ፊደሎች አሉ። ዛሬ ማለሽ እንትን አልኩባችሁ አምታታሁኝ። طيب ثم صل ይሄኛው የዛሬ ርዕሳችን ነው። የትናንትናው እብጊ ሐጀከ ወኸፍ ዐቂመህ ያለው ነው፣ የቀመርያ ፊደሎች ማለት ነው። እብጊ ሐጀከ ወኸፍ ዐቂመህ ያልነው የቀመርያ ነው። የዛሬ የምንማራቸው ደግሞ 14ቱን ፊደሎች طب ثم صل رحيما تفوز ضف ذا نعيما دع سواء ظني ذر شريفا للكرم በሚል እንይዛቸዋለን ማለት ነው። በረምዝ ማለት ነው። وهي الباقي من حروف الهجاء بعد حروف الإظهار السابقة ትላንትና ከተማርናቸው ውጭ ያሉትን እንደ ፊደሎቹን ደግሞ እንዳጠቃላይ በትንተና ለመግለጽ ሞከራለሁ ማለት ነው። ተነትንላችኋለሁ ፊደሎችን። እናንተ ማስታወሻ አዘጋጅታችሁ በማስታወሻ ለመጻፍ ሞክሩ ኢንሻአላህ። ባረከላሁ ፊኩም። ደብተራችሁን አዘጋጁ፣ እስክሪብቶአችሁን ያዙ። ልቆጥርላችሁ ነው እያንዳንዳቸውን ፊደሎች የሸምስያን የላም ሸምስያን ፊደሎች ማለት ነው። ወይም ኢድጋም የሚደረጉትን በላም አልአህካም ላም ሳኪና ላይ ኢድጋም የምናደርገውን ወይም ላም ሳኪናዋን ወይም ላም ታዕሪፏን ኢድጋም የምናደርግበትን ፊደል ከላም ታዕሪፍ ቀጥሎ እኒህ የምንቆጥራቸው ፊደሎች ሲመጡ ላም ታዕሪፏ ምን ትሆናለች? ኢድጋም ትሆናለች። طيب ልጀምር ነው። ተዘጋጅታችኋል አይደል? ጀዛኩሙላሁ ኸይር። አንደኛ አጣ፣ ሁለተኛ አሳኡ አልሙሰልሰህ ማለት ነው። አልሙሰልሰህ ሳ ሙሰልስ ያኒ ሶስት ነጥቦች ያሏት የሆነችው ሳ ሳ አይደለም። እዚህ ጋር ስንቀራ እግረ መንገዳችንን መኻሪጅ አልሑሩፍ እያስተካከልን እንሄድ። ጦ ነው እንጂ ጧም አይደለም። ጦ ነው የምንለው። ወከዛሊክ ሳ ነው እንጂ ሳ አንልም ማለት ነው። አሷድ ወከዛሊክ ሷድ እየጻፋችሁ ነው አይደል? ሶስተኛው ሷድ ነው። አራተኛ አራኡ፣ አምስተኛ አታ አልሙሰና ፈውቀ ያኒ ሁለት ያላት ከላይ ሁለት ነጥብ ያላት የሆነች ታ። ሌላው አዳዱ ዳድ ያኒ ይሄም ዳድ ሁላችን ልንለማመደው ይገባናል። መኽረጅ ዳድ ትንሽ አስዓብ የሚባለው ወይም ከአረበኛ እነዚህ ቃዒዳ ፊደሎች ውስጥ አንደኛው አስዓብ ያኒ ለመኽረጅ ከበድ የሚለው ፊደል አንዱ ዳድ ነው።
ሁለተኛው ጣ ነው። አዛሉ ይህም ዛል ነው። ዳል ብለን ዛል የምንለው ማለት ነው እንጂ ዛል አይደለም። طيب ሌላው አኑን፣ አዳሉ፣ አሲን፣ አዛ፣ አዛይ፣ አሺን፣ አላም። طيب እንቁጠራቸው 14 ሞልተውልናል። አጣኡ 1፣ አታኡ 2፣ አሷዱ 3፣ አራ 4፣ አታ 5፣ አዳዱ 6፣ አዛል 7፣ አኑን 8፣ አዳል 9፣ አሲን 10፣ አዛ 11፣ አራ ማን ነው አዛይ 12፣ አሺን 13፣ አላሙ 14። طيب እነዚህ 14ቱ የላም ሸምስያ ፊደሎች ናቸው ማለት ነው። ከላም ተዕሪፍ ቀጥሎ እኒህ ፊደሎች ከመጡ ላም ተዕሪፏን ምንድነው የምናደርጋት ማለት ነው? ኢድጋም። ስሙ ኢድጋሙ ደግሞ ምን ይባላል? ኢድጋም አሸምስያ ወይም አላም አሸምስያ በማለት እንጠራታለን ማለት ነው። يسمى إدغاما شمسيا። طيب يعني ከነዚህ ውስጥ ታዲያ የተለየ መኽረጁ የተለየው የትኛው ነው? ضاد ነው። ሌላው وباقي الحروف 13ቱ من طرف اللسان የምናወጣቸው ፊደሎች ናቸው። ከሐርፍ الضاد ውጭ حرف الضاد وسط اللسان ነው የምናወጣው። فإذا وقع حرف من هذه الحروف بعد اللام التعريف وجب إدغامها ويسمي إدغاما شمسيا. طيب ከነዚህ ፊደሎች በኋላ ወይም ከላም ታዕሪፍ ቀጥሎ እኒህ ፊደሎች ከመጡ ምን እናደርጋታለን? بعد اللام التعريف እኒህ ከመጡ ሸምስያ ይሆናል ማለት ነው። وتسمي اللام حينئذ لاما شمسيا ተብላ ትጠራለች። يعني إظهار አይደለችም في اللفظ الشمسية። بارك الله فيكم። ሌላ ለዚህ ምሳሌ ስንሰጥ ታዲያ እንዴት ነው ሸምስያ የሚሆነው የሚለውን ነገር ምናልባት እንደ ጥያቄ ካመጣችሁ الطيب ስንል ለምሳሌ አለ ጠይብ ነው አስሉ አይደለም? الطيب وكذلك الثواب፣ الصابرون الصابرون የነበረው الصابرون وكذلك በስመላም ላይ الرحيم ስንል እናገኘዋለን። الرحيم وهكذا باقي يعني مع باقي الحروف ከነዚህ ፊደሎች ውጭ ያሉት ለተቀሩትም ምሳሌ መስጠት እንችላለን። وسمي إدغاما إدغام لام التعريف في هذه الحروف ኢድጋም ተብሎ ይጠራል። صاحب التحفة ታዲያ እዚች ጋር አንድ አጠር ያለች ነዝም አስቀምጠዋቸዋል። ሁለቱንም አሕካሞች ማለት ነው። ثانيهما إدغامها في 14 أيضا ورمزها فاع 14ቱ ፊደሎች ስለሆኑ ሁለተኛውም ማለት ነው አሁን የተማርነው። እነዚህ አሁን የተማርናቸው ምን ይባላሉ አሉ? طب ثم صل رحيما تفز ضف ذا نعيما دع سواء ظن زر شريفا للكرم በሚል እንይዛቸዋለን። የመጀመሪያው ታዲያ ማን ነው? واللام الأول سميها قمريا واللام الآخر سميها شمسيا። የመጀመሪያው ትላንት የተማርነው ማለት ነው ቀመርያ ይባላል። የቀመርያ ፊደሎች 14 ናቸው። ابغي حجك وخف عقيمة በሚል አጭር በሆነ አጠር ባለ ነዝም የያዝናቸው እንይዛቸዋለን። የዚህን ደግሞ طب ثم صل رحيما تفز ضف ذا نعيما دع سواء ظن زر شريفا للكرم በሚል የሸምስያን ደግሞ እንይዛለን ማለት ነው። طيب يا جماعة ከነዚህ ታዲያ ለየት ያለ ደግሞ ይቺ ላም ታዕሪፏ ኸስ የምትሆንባት አንድ ማብራሪያ ልስጣችሁ። እሱ ምን ላይ ነው? لفظ الجلالة አለ። اللام من لام التعريف الشمسية لام في لفظ الجلالة الله የሚለው ማለት ነው። وهي في هذه الاسم من نوع الذي لا يمكن فيه تجريدها عما بعدها كلام يعني ለምሳሌ الذي እንደሚለው الذي አያችሁት ያሲን። وكذلك ثم إن لفظ الجلالة تصريفا خاصا حصله أن الأصل فيه إله። ለምሳሌ الله የሚለው ኢላህ ነው አስሉ። فأسقطت منه الهمزة وأدخلت عليه اللام። ኢላህ ስንል እቺ ሀምዘተል ወስሏን ወይም ሀምዟን ወድቃ በሀምዟ ቦታ ምን ገባ? ላም ገባች። አላህ ሆነች ማለት ነው። ግልጽ ነው።
አላህ ሲል ታዲያ ምን ሆነ? ሁለት ላሞች ተመሳሳይ ላሞች ናቸው። እዚህ ጋር ልብ በሉ። አለዚም ሲል እንደዚሁ አለለዚ ነው አስሉ። አለዚ የሚለው አለለዚ የነበረ፣ አላህ የሚለው ደግሞ ምንድነው? ኢላህ ነበር ማለት ነው። ስለዚህ ምን ሆነ? አላህ ሲል አለላህ ነው። ሁለት ላሞች ናቸው። ልብ በሉ እዚህ ጋር እነዚህ ምን ይባላሉ? ሙተማሲል ይባላል። ኢድጋም ሙተማሲል كما أدغمت فيه الليل። ለምሳሌ الليل ስንል ለይል ነው። ሁለት ላሞች ናቸው እዚህ። فصار اللفظ الكريم الله ሆነ ማለት ነው። ይህ የተከበረ የሆነ ቃል የአላህ ስብሓነሁ ወተዓላ ስም ነው። وقد أشار بعضهم إلى هذه التصريف بقوله من አሉ والاسم ذو تقديس وهو الله። የተቀደሰ ወይም የተከበረ የተለየ ቃል ነው አላህ የሚለው የአላህ ስም። على الأصح أصله إله፣ አስሉ ግን ኢላህ ነው ማለት ነው። أسقطت منه الهمزة ثم أبدل ሐምዘ يعني ወድቃ በምን ተቀየረች? بأل لا تعريف لذاك جعل። ግልጽ ነው። ولذلك ታዲያ እነዚህ ምን ይባላል? እዚህ ጋር አለዚ የሚለው ላይና አላህ የሚለው ላይ ኢድጋም ሙተማሲላን ናቸው ማለት ነው። ተማሲል ለምንድን? ተመሳሳይ የሆኑ አንድ አይነት ፊደል በስል በመሆናቸው የተነሳ لكن ሸምስያ ሆኖ ሸምስያ المتماثلان ይባላሉ ማለት ነው። ግልጽ ነው። ለምን? ኢድጋም ስለሚደረግ። ከቀመርያና ሸምስያ የተለየው በምንድን ነው የሚለየው? ዋናው ነጥብ ምንድን ነው ካላችሁ የምንለይበት የቀመርያ ሳኪን መሆን ነው። የተሐረከ ሳኪን ነው፣ ግልጽ ይደረጋል። የሸምስያ ግን ከላም ታዕሪፍ ቀጥሎ ሸዳ ከመጣ ምንጊዜም ሸምስያ ነው። ከላም ታዕሪፍ ላም ታዕሪፉ ቀጥሎ ወይም ላም ታዕሪፉ ስኩን ከሆነ ግን ወይም ከላም ታዕሪፉ ቀጥሎ ሐረካ ከሆነ ምን ይሆናል ማለት ነው? ቀመርያ ይሆናል። ላም ታዕሪፏ ኢዝሃር እናደርጋታለን። ግልጽ ነው። ለአኑ ራሷ ሙተሐሪክ ስለሆነች ላም ታዕሪፏ ሙተሐሪክ ነው የምትሆነው። ግልጽ ነው። ጀዛኩም ላሁ ኸይር። ኢንሻአላህ የዛሬውን የላም ታዕሪፍን አሕካም ጨርሰናል። ቀጣይ ላም አልፊዕል የተሰኘውን እናያለን ማለት ነው በአላህ ፍቃድ ኢንሻአላህ። እና ላም አልሐርፍ ካየን በኋላ ቀጥታ ወደ መኻሪጅ አልሑሩፍ እንሄዳለን ማለት ነው። ውድና የተወደዳችሁ የተከበራችሁ ተአሁድ አልቁርአን ማዕ ተጅዊድ መድረሳ ተማሪዎች፣ የደርሴ ተከታታዮች የሆናችሁ፣ የዕለቱን ደርስ የምትከታተሉ የሆናችሁ፣ የተከበራችሁ እንደዚሁም የተመረጣችሁ የተወደዳችሁ የሆናችሁ ተማሪዎች ጥያቄም አስተያየትም ካላችሁ በውስጥ እኔን ማናገር ትችላላችሁ ማለት ነው። ወላሂ ይሄ ዑሉም አልቁርአን በጣም ኻስ የሆነ ደርስ ነው። ለሁላችንንም ያስከበረ የሆነ ነው። ከቁርአን በላይ ምንም ነገር ስለሌለ አላሁ ስብሓነሁ ወተዓላ ደግሞ ቁርአንን የምሰጠው ለመረጥኩት ሰው ብቻ ነው ስላለ፣ ስለዚህ እኛ ምርጦች ነን ማለት ነው። አላህ ምርጦች አላህ ያድርገን ኢንሻአላህ፣ ከምርጦቹ አላህ ያድርገን። ስለዚህ ነፍስያ እንዳይኖረን አደራ፣ ነፍስያ እኛ ምርጥ ነን ብለን እንትን እንዳንል፣ ላኪን አላህ ወፍቆናል። ይሄ هذا توفيق من الله ነው ለማለት ፈልጌ ነው። ባረከላሁ ፊኩም። جعلني الله وإياكم ممن يستمعون القول فيتبعون أحسنه، وبالله التوفيق، والسلام عليكم ورحمة الله وبركاته.